አርብ ሚያዝያ 11 2016 ዓመተ ምህረት። ሰላም ጤና ይስጥልን አድማጮች፣ እንደምን አደራችሁ? ይህ የእናንተ ሬዲዮ ሸገር 102.1 ነው። ከሬዲዮናችሁ ማለዳ 12 ሰዓት ከ30 ሆኖ የሸገር ማለዳችን አሁን ተጀመረ። በተለያዩ መረጃዎች እስከ 2 ሰዓት ከ40 ድረስ እንቆያለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለረጅም ዓመታት ለውጭ ባለሀብቶች ዝግ ሆኖ የቀረው የጅምላና ችርቻሮ ንግድ ክፍት እንዲሆን የሚፈቅድ መመሪያ ወጥቷል። መመሪያው እንደ ቡና፣ ጫትና የቅባት እህሎች ያሉ የሚልክ የሀገር ቤት ባለሀብቶችም የውጭ ገበያ የሚያላጡ ምርቶች ላይ ጭምር የውጭ ባለሀብቶች እንዲካተቱ የሚፈቅድ ነው። ይህ ምን ያህል ተገቢ ነው? የመመሪያ በጎ ጎንና ስጋቶችስ ምንድን ናቸው? ስንል የምጣኔ ሀብት ባለሙያ አነጋግረናል። በሲዳማ ክልል ያለው የቲቢ በሽታ ስርጭት ከፍተኛ መሆኑ ተነግሯል። በክልሉ ለሌላ ሕመም ወደ ሕክምና ተቋማት ከሚመጡት ውስጥ 50% ያህሉ ቲቢ በምርመራ ይገኝባቸዋል ተብሏል። ለ2 ዓመት የቆየው የሰሜኑ ጦርነት መቋጫ እንዲያገኝ ያደረገው የፕሪቶሪያው ስምምነት በአግባቡ ተግባራዊ እንዲሆን ተጠይቋል። እነዚህንና ሌሎች የሀገር ቤት ጉዳዮች ይዘናል አድማጮች። የኬንያ የጦር ኃይሎች አዛዥ ጄኔራል በሄሊኮፕተር መከስከስ አደጋ መሞታቸው ተሰምቷል። ከአዛዡ ጋር ሌሎች 8 መኮንኖችና የበታች ሹሞችም በአደጋው መሞታቸው ተነግሯል። እንዲሁም በኬንያ በስራ ማቆም አድማ ላይ የሰነበቱ የመንግስት የጤና ተቋማት ዶክተሮች ወደ ስራ ገበታቸው እንዲመለሱ ማስጠንቀቂያ ተሰጥቷቸዋል። ዶክተሮቹ አድማ ከመቱ ከአንድ ወር በላይ እንደሆናቸው ተነግሯል። የዛምቢያው ፕሬዝዳንት ሀገራቸው ለተከሰተው ከፍተኛ ድርቅ ተጽዕኖ ማቃለያ የእርዳታ ጥያቄ አቅርበዋል። የፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል ሀገር የመሆኗ ህልም መጨናገፉ ተነግሯል። ፍልስጤምን የተባበሩት መንግስታት ሙሉ አባል ማድረጊያ የውሳኔ ሀሳብ ለጸጥታው ምክር ቤት ቀርቦ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ የአውሮፓ ደጅ ጠኚዎቻቸው እየበረከቱ ነው ተብሏል። ትራምፕ ሪፐብሊካውያን የፖለቲካ ማህበርን በመወከል በፕሬዝዳንታዊ እጩነት መቅረባቸው አይቀርም እየተባለ ነው። እንዲሁም ህንዳውያን ቀጣዮቹን የፓርላማ እንደራሴዎቻቸውን ለመምረጥ ድምጽ መስጠት ጀምረዋል። እነዚህንና ሌሎች ዓለም አቀፍ ጉዳዮች ይዘናል። ሌሎች መረጃዎች አሉ በማለዳችን አድማጮች። ሀሳብ አስተያየት ካላችሁ ደግሞ በ0111275454 ላይ ደውሉልን። በ8101 ላይም በአጭር የጽሁፍ መልእክት ልትነግሩን ትችላላችሁ። ቴክኒኩ ላይ ናሆም ይፍሩ አለ። ምህረት ስዩም ማለዳውን እመራለሁ። አሁንም ከሸገር ጋር ስለምትሆኑ እናመሰግናለን።
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 1 ሰዓት ሆኗል።
አድማጮች፣ ሸገርን የምታደምጡት የእናንተን ሬዲዮ የአርብ ማለዳችን ላይ ነን። በማለዳችን ቀደም ሲል የስፖርት ጉዳዮችን አደመጥን። ከዚህ ሰዓት ጀምሮ ደግሞ ከሀገር ቤት ዓለም አቀፍና ከሌሎችም ያገኘናቸውን የተለያዩ መረጃዎችን እነግራችኋለን። በዓለም አቀፍ ጉዳዮች እንጀምራለን። የኬንያ ጦር ኃይሎች አዛዥ ጄኔራል ፍራንሲስ ኦጎላ በሄሊኮፕተር መከስከስ አደጋ ከዚህ ዓለም በሞት መለየታቸው ተሰምቷል። የጦር መኮንኑ ህልፈት ፕሬዚዳንት ዊሊያም ሩቶ ማርዳታቸውን ኬዲአር ቲቪ በድረገጹ ጽፏል። የሄሊኮፕተር አደጋው የደረሰው ቶት በተባለ አካባቢ ነው። ከአዛዦች ጋር ሌሎች 8 መኮንኖችና የበታች ሹሞች በአደጋው መሞታቸው ተጠቅሷል። ሁለት ሰዎች ከአደጋው በህይወት መትረፋቸው ታውቋል። በጀኔራል ፍራንሲስ ኦጎላ ህልፈት ምክንያት ዛሬ በኬንያ የሀገሪቱ ሰንደቅ ዓላማ ዝቅ ብሎ ይውለበለባል ተብሏል። እዛው ኬንያ ስንቆይ በኬንያ በስራ ማቆም አድማ ላይ የሰነበቱ የመንግስት የጤና ተቋማት ዶክተሮች ወደ ስራ ገበታቸው እንዲመለሱ ማስጠንቀቂያ ተሰጣቸው። ዶክተሮቹ በዛሬው ዕለት ወደ ስራ ገበታቸው እንዲመለሱ በፍርድ ቤት መታዘዛቸውን ቲአርቲ አፍሪካ ጽፏል። ዶክተሮቹ አድማ ከመቱ ከወር በላይ እንደሆናቸው በዘገባው ተጠቅሷል። መንግስት የተለማማጅ ዶክተሮችን ክፍያ መቀነሱ የአድማው ዋነኛ ምክንያት ነው ተብሏል። ተለማማጆቹ ከኬንያ አጠቃላይ የመንግስት ሆስፒታሎች ዶክተሮች 30% እንደሚሆኑ ተጠቅሷል። ፍርድ ቤቱ ሐኪሞቹ ወደ ስራ ገበታቸው ይመለሱ ያለው ያቀረቡት ምላሽ ያቀረቡት ጥያቄ ምላሽ ሳያገኝ እንደሆነ ታውቋል። ወደ ዛምቢያ ስንሻገር የዛምቢያው ፕሬዝዳንት በሀገራቸው ለተከሰተው ከፍተኛ ድርቅ ተጽዕኖ ማቃለያ የእርዳታ ጥያቄ አቀረቡ። በድርቁ የተነሳ ከዛምቢያ ገበሬዎች ከፊሉ መጎዳታቸውን ቢቢሲ ጽፏል። ፕሬዝዳንት ሃካይንዴ ሂቺሌማ በሀገሪቱ 9.8 ሚሊዮን ገበሬዎች በድርቁ ጉዳት እንደደረሰባቸው ተናግረዋል። ለገበሬዎቹ ችግር ማቃለያ 940 ሚሊዮን ዶላር ያሻናል ብለዋል። ገንዘቡ ለነፍስ አድን ተግባራትና ለማቋቋሚያ የታለመ ነው ተብሏል። በቀጠናው ከዛምቢያ በተጨማሪ ጎረቤት ማላዊና ዚምባብዌም በድርቅ ምክንያት የአስቸኳይ ጊዜ ያወጁ ሀገሮች እንደሆኑ በዘገባው ተጠቅሷል። በጎርፍ ከፍተኛ ጉዳት የደረሰባት ብሩንዲ የባካችሁ እርዱኝ ጥያቄ አቀረበች። በጎርፉ በሀገሪቱ 100,000 ያህል ሰዎች ከቤት ንብረታቸው እንደተፈናቀሉ ቲአርቲ ወርልድ ጽፏል። የብሩንዲ መንግስት የእርዳታ ጥሪውን ያቀረበው ከተባበሩት መንግስታት ድርጅት ጋር በጣምራ እንደሆነ በዘገባው ተጠቅሷል። ብሩንዲ ለከባድ ጎርፍ የተጋለጠችው በሀገሪቱ በሚጥለው ዶፍ ዝናብ ምክንያት ነው። በዶፍ ዝናቡ ምክንያት ወንዞችና ሐይቆች ካፍ እስከ ገደፋቸው ሞልተው መፍሰስ የጎርፍ አደጋውን አባብሶታል ተብሏል። የጎርፍ አደጋው በሀገሪቱ የአስቸኳይ ጊዜ እንዲታወጅ ማስገደዱ ተጠቅሷል። የቡርኪና ፋሶ ወታደራዊ መንግስት ሶስት የፈረንሳይ ዲፕሎማቶችን ከሀገር ይውጡልኝ አለ። ፈረንሳውያኑን ዲፕሎማቶች ከሀገር ይውጡ የተባሉት የቡርኪና ፋሶን ብሔራዊ ደህንነት አደጋ ላይ የሚጥል ተግባር ሲፈጽሙ ተደርሶባቸዋል ነው መባሉን ቢቢሲ ጽፏል። ዝርዝሩ ግን በማብራሪያው መግለጫ አልተጠቀሰም ተብሏል። በፈረንሳይና በቡርኪና ፋሶ መካከል ግንኙነቱ እየደፈረሰ መምጣቱ ይነገራል። ዲፕሎማቶቹ ሀገሪቱን ለቀው እንዲወጡ የ48 ሰዓታት ጊዜ ማስጠንቀቂያ እንደደረሳቸው ተሰምቷል። ፈረንሳይ የቡርኪና ፋሶ የቀድሞ ቅኝ ገዢ ሀገር እንደነበረች በዘገባው ተጠቅሷል። በሌላ መረጃ የፈረንሳይ መንግስት ቡርኪና ፋሶ ሶስት ዲፕሎማቶችን ለማባረር የወሰነችው ባልተጨበጠ መረጃ ነው ብላለች። የቡርኪና ፋሶ መንግስት ሶስቱ የፈረንሳይ ዲፕሎማቶች ሀገር ለቀው እንዲወጡ የ48 ሰዓታት ጊዜ የሰጣቸው ትናንት ነበር። የምዕራብ አፍሪካዊቱ መንግስት ዲፕሎማቶቹን ያባረረበትን ዝርዝር ምክንያት አላፍታታውም። ከምናልባትም በላይ ከሲቪል ማህበራት መሪዎች ጋር ተገናኝተው መምከራቸው ሳያስኮርፈው እንዳልቀረ ቢቢሲ ጽፏል። ቡርኪና ፋሶ ቀደም ሲል በዚያ ሰፍረው የቆዩ የፈረንሳይ ወታደሮችን አስወጥታለች። የፈረንሳይ መገናኛ ብዙኃን በሀገሪቱ እንዳይሰሩ ማገዷንም ቢቢሲ አስታውሷል። አድማጮች፣ ሸገር ነው የምታደምጡት። ከእናንተ ሬዲዮ የዕለተ አርብ ሚያዝያ 11 2016 ዓመተ ምህረት የሸገር ማለዳችን ላይ ነን። ዓለም አቀፍ ጉዳዮችን እየነገርናችሁ ነው። አሁንም እንቀጥላለን። የፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል ሀገር የመሆን ህልም ተጨናገፈ። ፍልስጤምን የተባበሩት መንግስታት ሙሉ አባል ማድረጊያ የውሳኔ ሀሳብ ለጸጥታው ምክር ቤት ቀርቦ እንደነበር አናዶሉ ጽፏል። የውሳኔ ሀሳቡ በምክር ቤቱ 12 አባል ሀገሮች ቢደገፍም አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። በጉዳዩ ላይ ብሪታንያና ስዊዘርላንድ ድምፅ ተአቅቦ ማድረጋቸው ታውቋል። አሜሪካ ከዚህ ቀደምም በጋዛ የተኩስ አቁም እንዲደረግ ለጸጥታው ምክር ቤት የቀረቡ የውሳኔ ሀሳቦችን ድምፅን በድምፅ የመሻር መብቷን ተጠቅማ በተደጋጋሚ ውድቅ ማድረጓ ለትውስታ ተነስቷል። ፍልስጤም አሁን በተባበሩት መንግስታት ድርጅት ያላት ቦታ በጠቅላላ ጉባኤው የታዛቢነት ብቻ እንደሆነ በዘገባው ተጠቅሷል። የየመን ሁቴዎች የጋዛው ጦርነት እስካልቆመ ድረስ በቀይ ባህር ተላላፊ የእስራኤል፣ የአሜሪካና የብሪታንያ መርከቦች ላይ ጥቃት ማድረሳችንን በጭራሽ አናቆምም አሉ። ሁቴዎቹ በቀይ ባህር ተላላፊ መርከቦች ላይ ጥቃት ሲሰነዝሩ ወራት አስቆጥረዋል። አሜሪካና ብሪታንያ ሁቴዎቹን ከጥቃት እናቅባለን በሚል በይዞታቸው ላይ ድብደባ እየፈጸሙ ነው። ያም ሆኖ ሁቴዎቹ እስካሁን ከአቋማቸው ሸብረክ እንዳላሉ ሚድል ኢስት ሞኒተር ጽፏል። የየመን ሁቴዎች ርዕሰ ከተማዋ ሰናን ጨምሮ የሀገሪቱን ሰሜናዊ ክፍል ያስተዳድራሉ። የኢራን ሁነኛ የጦርና የፖለቲካ ሸሪኮች እንደሆኑም ይነገራል።
እስራኤል በጋዛ ሰርጥ ደቡባዊ ጠርዝ በምትገኘው ራፋ የጦር ዘመቻ እንድታካሂድ አሜሪካ ተስማምታለች መባሉን የዋይት ሀውስ ሹሞች ሐሰት ነው አሉ። እስራኤል በኢራን ላይ የምትወስደውን የአጸፋ እርምጃ ቅልብጭ እንድታደርገው የራፋ ዘመቻዋን እንድታካሂድ አሜሪካ ፈቅዳላታለች የሚል ወሬ እየተናፈሰ መሆኑን አናዶሉ ጽፏል። እስራኤል የራፋ ዘመቻዋን እንድትተወው ከየአቅጣጫው ተማጽኖ ሲቀርብላት ቆይቷል። ራፋ በእስራኤል ዘመቻ ከተለያዩ የጋዛ ክፍሎች የተፈናቀሉ ከሚሊየን በላይ ፍልስጤማውያን ተፈናቃዮች የተጠለሉባት እንደሆነች ይነገራል። እስራኤል በራፋ ሙሉ ወታደራዊ ዘመቻ የምታካሂድ ከሆነ አሁንም በመባባስ ላይ የሚገኘውን ሰብአዊ ቀውስ ይበልጥ ያባብሰዋል የሚል ስጋት አለ። የእስራኤል የጋዛ የጦር ዘመቻ ከመንፈቅ በላይ ሆኖታል። የሊባኖሱ የጦር ድርጅት ሄዝቦላ በሰሜናዊ እስራኤል ባደረሰው ወሰን ተሻጋሪ ጥቃት በ14 የእስራኤል ወታደሮች ላይ አካላዊ ጉዳት ማድረሱ ተሰምቷል። ለጥቃቱ ሄዝቦላ ኃላፊው እኔ ነኝ ማለቱን አልጀዚራ በድረገጹ ጽፏል። የጋዛው ጦርነት ከተቀሰቀሰ ወዲህ እስራኤልና ሄዝቦላ በጦር ነገር እየተፈላለጉ ቆይተዋል። እስራኤልም አልፎ አልፎ በቡድኑ ላይ ድንበር ተሻጋሪ ጥቃት እያደረሰች ነው። ሄዝቦላ የእስራኤል ቀንደኛ ጠላት ተደርጋ የምትቆጠረው የኢራን ሸሪክ መሆኑ ይነገራል። የእስራኤልና የሊባኖስ ፍጥጫ ሊባኖስንም የጦርነቱ አካል እንዳያደርጋት ተሰግቷል። ወደ አሜሪካ ስንሻገር የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ የአውሮፓ ደጅ ጠኚዎቻቸው እየበረከቱ ነው ተባለ። የፖላንዱ ፕሬዝዳንት አንድሬ ዱዳ በኒውዮርክ ከዶናልድ ትራምፕ ጋር እንደተነጋገሩ አረብ ኒውስ ጽፏል። ትራምፕ ሪፐብሊካውያን የፖለቲካ ማህበርን በመወከል በፕሬዝዳንታዊ እጩነት መቅረባቸው አይቀርም እየተባለ ነው። የአውሮፓ ሀገሮች መሪዎችም ከወዲሁ ከትራምፕ ጋር መነጋገር የያዙት በዚሁ ምክንያት ነው ተብሏል። ሰሞኑን የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ከትራምፕ ጋር ከተነጋገሩት መካከል ናቸው። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባንም በዚህ ረገድ ቀዳሚው እንደነበሩ ዘገባው አስታውሷል። ኢራን የሀገሪቱን የጦር ኃይሎች ቀን ቅልጥ ባለ ሰልፍ አከበረች። በኢራን ከሰልፉ በተጨማሪ በየታላላቅ የጦር ሰልፎች ዘመን አፈራሽ የጦር መሳሪያዎች ለእይታ መብቃታቸውን ሲጂቲኤን ጽፏል። ኢራን የዘንድሮን የጦር ኃይሎች ቀን ያከበረችው ከእስራኤል ጋር በከባድ የጦር ፍጥጫ ላይ በምትገኝበት ወቅት ነው። የወታደራዊ የሰልፍ ትርኢቱ የቴሌቪዥን የቀጥታ ስርጭት ሽፋን ማግኘቱም ታውቋል። አዳዲስ መሳሪያዎችም እዩልኝ የተባለበት ነው። ኢራን በቅርቡ ወደ እስራኤል ከ300 ያላነሱ ሚሳይሎች ከተኮሰችና አጥቂ ድሮኖችን ከሰደደች ወዲህ በቀጠናው ውጥረት ማየሉ ይነገራል። ስርዓት አልበኝነት በነገሰባት ሄይቲ የሽግግር ጊዜያዊ ምክር ቤት አባላትን እወቋቸው ተባለ። ጊዜያዊ ሽግግር ምክር ቤቱ አባላት መሰየም ሀገሪቱን ወደ መረጋጋቷ ሊመልሳት ይችላል በሚል በሕዝቡ ዘንድ ተስፋ ማሳደሩን አፍሪካ ኒውስ ጽፏል። የካሪቢያኗ ሀገር በተደራጁ የወሮበላ ቡድኖች አመጽ ስርዓት አልበኝነት እንደነገሰባት ነው። ሰላማዊ ዜጎችም ለተለያዩ ችግሮች እየተጋለጡ ነው ተብሏል። ካለፈው ጥር ወር ወዲህ ከ1500 በላይ ሰዎች መገደላቸው ይነገራል። ጊዜያዊ ሽግግር ምክር ቤቱ አዲስ መንግስት ይሰይማል ተብሏል። ወደ ህንድ ስንሻገር ህንዳውያን ቀጣዮቹን የፓርላማ እንደራሴዎቻቸውን ለመምረጥ ድምጽ መስጠት ጀመሩ። ድምጽ አሰጣጡ እስከ ግንቦት ወር መጨረሻ እንደሚዘልቅ ቢቢሲ ጽፏል። በህንድ የምርጫ ስፋት ሀገሪቱ የዓለማችን ትልቁ ዴሞክራሲ የሚል ቅጽል ማፍራቷ በዘገባው ተጠቅሷል። 1 ቢሊየን ያህል ህንዳውያን በምርጫው ድምጽ የመስጠት መብት እንዳላቸው ታውቋል። ኮንግረስ የተሰኘው ታላቅ የፖለቲካ ማህበርን ጨምሮ ተቃዋሚዎች ጥምረት ፈጥረው የቀረቡበት ነው ተብሏል። አጠቃላይ ውጤቱ በመጪው ግንቦት 27 እንደሚታወቅም ተጠቅሷል። የቢጄፒው ናሬንድራ ሞዲ ከቀናቸው ለሶስተኛ ተከታታይ ጊዜ ጠቅላይ ሚኒስትር እንደሚሆኑ ዘገባው አስታውሷል። በኢንዶኔዥያ ሰሜናዊ ክፍል የሩአንግ ተራራ እሳተ ገሞራ ፈነዳ። የእሳተ ገሞራው ትፍ ሽቅብ ወደ ሰማይ በ2 ኪሎ ሜትር ከፍታ መረጨቱን አልጀዚራ ጽፏል። በአካባቢው የሚኖሩ ከ11 ሺህ በላይ ሰዎች ከአደጋ ወደሚጠበቁበት ስፍራ እንዲወጡ ተደርገዋል።
በአየር ክልሉ የአውሮፕላኖች በረራም ተስተጓጉሏል። የአካባቢው ሰማይ በጭጋግ መሸፈኑ ታውቋል። እሳተ ገሞራው ተጨማሪ ሰዎች ከአካባቢው ለቀው እንዲወጡ ሳያስገድድ እንደማይቀርም ተገምቷል። ከቅርብ ሳምንታት በፊት ሁለት የምድር ነውጦችን አስከትሎ እንደነበርም ዘገባው አስታውሷል። አድማጮች፣ ከሸገር 102.1 የአርብ ማለዳ የሸገርን መረጃዎች እያደመጣችሁ ነው። ከማለዳችን ጋር ስለሆናችሁም እናመሰግናለን። አንድ የሀገር ቤት መረጃ እንንገራችሁ። በፈጠራ ስራዎች የመብት ባለቤትነት ክፍያ ዙሪያ በተናጠል ሲሰሩ የቆዩ ሁለት ማህበራት በጋራ ለመንቀሳቀስ ተስማሙ። ማህበራቱ የየራሳቸውን የፈጠራ መብት የክፍያ ቀመር አዘጋጅተው ሲንቀሳቀሱ መቆየታቸው ትናንት በስካይላይት ሆቴል በተሰጠ ጋዜጣዊ መግለጫ ላይ ተጠቅሷል። የኢትዮጵያ አእምሯዊ ንብረት ባለስልጣን ማህበራቱን ለማግባባት ወራት የፈጀ የማግባባት ስራ ሰርቷል ተብሏል። ንጋቱ ረጋሳ።
የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበርና የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር በፈጠራ መብቶች ዙሪያ ይሰራሉ። ሕጋዊ ምዝገባ ያላቸውና የጥበብ ባለሙያዎችን የሚወክሉት እነዚህ ማህበራት የሥነ ጽሑፍ፣ የኪነ ጥበብና ተመሳሳይ የፈጠራ ስራዎች በመብት ባለቤቱ ስምምነትና በክፍያ በቴሌቪዥን፣ በትራንስፖርት ድርጅቶች፣ በምሽት ክበቦች፣ በልዩ ልዩ መዝናኛ ቤቶች ወዘተ ለሕዝብ አገልግሎት እንዲቀርቡ ጥረት ሲያደርጉ መቆየታቸው ተነግሯል። ከማህበራቱ አንደኛው በተለይ በሙዚቃ ስራዎች ላይ ትኩረት ማድረጉን የሚናገሩት የኢትዮጵያ አእምሯዊ ንብረት ባለስልጣን ዋና ዳይሬክተር አቶ ወልዱ ይመስል፣ ሌላኛው ደግሞ በሁሉም የጥበብ ውጤቶች ዙሪያ የሚሰራ እንደሆነ በስካይላይት ሆቴል በተሰጠ ጋዜጣዊ መግለጫ ላይ ተናግረዋል። ማህበራቱ የየራሳቸው የፈጠራ መብት ወይም ሮያሊቲ ክፍያ ቀመር አዘጋጅተው ሲንቀሳቀሱ መቆየታቸውን አቶ ወልዱ አስታውሰዋል። ይህ በማህበራቱ መካከል የነበረ የተናጠል አካሄድ ከሚመለከታቸው አካላት ትብብር ማነስና ተያያዥ ምክንያቶች ጋር ተደማምሮ የቅጂና ተዛማጅ መብቶች ጥበቃ አዋጅ ለ9 ዓመታት በሚፈለገው ደረጃ ውጤታማ እንዳይሆን አድርጎ ቆይቷል ብለዋል። የተለያየ የሮያሊቲ ክፍያ በአንድ አገር መኖሩ ትክክል ስለማይሆን ማህበራቱ በጉዳዩ ላይ ወደ መግባባት እንዲመጡ ባለስልጣን መስሪያ ቤታቸው ሲሰራ መቆየቱንም ዳይሬክተሩ ተናግረዋል። አሁን በጋራ ሆነው የሮያሊቲ ክፍያ ቀመሩን እንዲያዘጋጁ ከስምምነት ደርሰናል ብለዋል።
አዲስ በሆነ የአመራርና የአሰራር ስርዓት በመቀየስ ከሁለቱ የጋራ አስተዳደር ማህበራት የቦርድ ኃላፊዎች ጋር ለወራት የዘለቀና የትብብር ሁኔታን የሚያጎለብቱ የምክክር መድረኮችን በማዘጋጀት እንዲሁም ለሁለቱም ማህበራት ሙያዊ እገዛ በማድረግ በልዩ ሁኔታ በመሰራቱ መልካም ውጤት ለማየት ተችሏል። ሁለቱ የጋራ አስተዳደር ማህበራት ወጥ የሆነ የሮያሊቲ ቀመር በማዘጋጀት ሮያሊቲ ለመሰብሰብ እና ለማከፋፈል ከስምምነት ላይ ደርሰዋል።
የፈጠራ ስራዎች ባለቤት የሆኑ ሰዎች የሮያሊቲ ክፍያውን ለማግኘት ከሁለቱ ማህበራት የአንደኛው አባል መሆን ይኖርባቸዋል ሲሉ ዋና ዳይሬክተሩ ተናግረዋል።
አርቲስቱ ክፍት እድል እንሰጠዋለን። በፈለገው ማህበር ውስጥ ይደራጅና ተጠቃሚ ሁን ነው። እዚህ ውስጥ ሳይደራጅ ግን መጠቀም አይችልም። እሱ በግልጽ መታወቅ አለበት። ዝም ብሎ ቁጭ ብሎ somewhere ሆኖ royalty ክፈሉኝ ሊል አይችልም። በየት አድርጎ ሲከፈለዋል? እዚህ ስርዓት ውስጥ መግባት አለበት። One way or the other አንዱ ማህበር ጋር ገብቶ በአባልነት መመዝገብ አለበት። እዛ ስርዓት ውስጥ data ው ሲገባ፣ የሱ መረጃ ሲገባ፣ የሱ የፈጠራ ስራዎች ሲገቡ ነው ስርዓት ውስጥም እውቅና አግኝተው ከዛ በኋላ ደግሞ ከተጠቃሚዎች የሚሰበሰብ data መሰረት ተደርጎ ክፍያ የሚሰጠው በዛ መንገድ ነው። ስለዚህ somewhere ሆኖ ቁጭ ብሎ የሮያሊቲ ክፍያ ይሰጠኛል ብሎ የሚያስብ ካለ አይሆንም። ስለዚህ በእነዚህ ማህበራት ውስጥ ታቅፎ በጋራ አስተዳደሩ CMOs ውስጥ መግባት አለበት። እዛ ከገባ በኋላ ደግሞ ቀመሩ በተስማማንበት መሰረት ያገኛል ማለት ነው።
የተደረሰው ስምምነት ከፈጠራ ስራዎቻቸው ተጠቃሚ ለመሆን በተስፋ ሲጠብቁ ለቆዩ የፈጠራ ባለመብቶች ጥሩ ዜና እንደሆነም አቶ ወልዱ ተናግረዋል።
በጣም የዘገየ ስለሆነ ወደ ስራ መግባት አለበት። አንድ ህግ ወጥቶ 9 ዓመት ሙሉ ሳይተገበር መቆየት በጣም በጣም ጎጂ ነው። ተስፋ ሲያደርጉ የነበሩ ይህንን ሳያዩ ያለፉ አሉ። የምናውቃቸው በጣም በጣም ለዘርፉ እጅግ ከፍተኛ አስተዋጽኦ ያደረጉ የእነሱ ልጆች አሁን የዛ ተጠቃሚ አይደሉም፣ አልሆኑም። ስለዚህ እሱን ለመለወጥ ነው እየሰራን ያለ ነው።
የሁለቱ ማህበራት ኃላፊዎችም ስምምነቱ የፈጠራ ስራ ባለመብቶች የሚገባቸውን ጥቅም እንዲያገኙ የሚረዳ ጥሩ ጅማሬ ነው ብለዋል።
አድማጮች፣ አሁን ኢትዮ ቴሌኮም እንድትሰሙለት ወደ ጋበዛችሁ ዘመንና ቴክኖሎጂ ፕሮግራም እናልፋለን።
ዘመንና ቴክኖሎጂ።
ወጥቶ መግባት፣ ሰርቶ ማደር፣ ለፍቶ ማትረፍ ያለና የነበረ ነው። ዛሬ ገበያና የንግድ ጠባይ ሁሉ ተለዋዋጭ ነው። በአሁኑ የዘመንና ቴክኖሎጂ ጠባይ መደብ ተከራይቶ ንግድን ማጧጧፍ፣ ከቦታ ተወስኖ በመደብር ተከልሎ ቢዝነስን ማከናወን ባህሪው እየተቀየረ ነው። ጊዜው ከቴክኖሎጂ ጋር ተዋህዷል። ሽያጭ ክፍያው፣ ንግድና ቢዝነሱም የ digital market ወይንም ገበያ ቀስ በቀስ እየተቀበለው ነው። ከትንንሽ አንስቶ በመካከለኛውም ግዙፉም የቢዝነስ ኩባንያዎች ገበያቸው በዲጂታል እየተቃኘ የዲጂታል ገበያውም ስፍራውን እየተቀበለ ነው። Digital marketing ወይንም በዲጂታል መንገድ ንግድ የሚያከናውኑ ሁሉ በምን መንገድና ጥንቃቄ መጓዝ ይኖርባቸዋል? ለብዙ ዘመን የተገነባ ስምና አገልግሎት በዲጂታል ገበያ እንዳይደነቃቀፍ እንዴት ያለ መንገድና ስርዓት ያስፈልጋል? በዛሬው የዘመንና ቴክኖሎጂ መሰናዶ ስለ ዲጂታል ገበያውና ውሎ እንነግራችኋለን። ወጣት ሱራፌል አሰፋ የ digital marketing መምህርና expert ናቸው።
እዚሁ digital marketing ላይ በስራ አለም ስንቆይ ብዙ አይነት ጥያቄዎች ይደርሱናል። ከነዚህ ውስጥ ብዙ ጊዜ ያው happen የሚያደርጉ problem ኦች mention አድርጎ ወደ solution ኑ መሄድ ይሻላል። ብዙ ጊዜ ምንድን ነው የሚሆነው? ከ almost ከብዙ ባንኮች ጋር እኛ digital media ቸው manage እናደርጋለን። እነሱን manage ስናደርግ ብዙ ጊዜ በባንኩ ስም ሀሰተኛ page ይከፈትና ወይም ሀሰተኛ ገጾች ይከፈቱና በባንኩ ስም እንሸልማለን፣ እንደዚህ አይነት ቦታ፣ እንደዚህ አይነት ቤት፣ እንደዚህ አይነት ገንዘብ ሽልማት ታገኛላችሁ እያሉ ሰውን mislead የማድረግ ነገር አለ። ለነሱ አይነት scenario solution ኑ የሚሆነው page verification የሚባል አለ። Page verification ማለት አስተውላችሁ ከሆነ የፌስቡክ ወይም social media ዎች አብዛኞቹ እነሱ የመሳሰሉት ላይ አብዛኛውን ጊዜ ሰማያዊ ነው። በሰማያዊ የ right ምልክት ወይም የ check mark ምልክት ያለበት በኮከብ ውስጥ የገባ እሱ ምልክት የ page verification ይባላል። እንደሱ verified ከሆኑ page ኦች የሚመጣ መልእክት ትክክለኛ ነው ብሎ መውሰድ ጥሩ ነው። Verified ካልሆነ ግን በተወሰነ መልኩ ጥርጣሬያችንን ጨምረን በደንብ ማየት ያስፈልጋል። Small business ኦች ወይም ትንንሽ ቢዝነሶች ደግሞ በሚሆኑበት ወቅት እነሱን verify ለማስደረግ ከባድ ነው የሚሆነው። ምክንያቱም small business ከሆነ social media platform ኦች እያንዳንዱ small business verify አድርገው ስለማይችሉት ለእነሱ በሚሆኑበት ወቅት actually የእነሱን address በመጠየቅ ወይንም ደግሞ ስልክ ቁጥራቸውን እንደዚህ የመሳሰሉትን ነገሮች በመጠየቅ ምን አይነት ምርትና አገልግሎት እንደሚሰጡ check በማድረግ ሰዎች መግዛት ይጠበቅባቸዋል ማለት ነው። ከአስፈላጊ ሆኖ ከተገኘም በአካል መሄድና የሚገኙበትን ሁኔታ ማየት አስፈላጊ ነው። ስለዚህ እንደ ጠቅለል ለማድረግ ያህል page verification ኑ በጣም important ነው፣ ሀሰተኛ መረጃዎችን እንዳይደርሰን ወይም ደግሞ እሱን ከመከላከል አንጻር። ሁለተኛው ደግሞ የሚተላለፉ መልእክቶችን ሁለት ሶስቴ ደጋግሞ check ማድረግ፣ በአካል visit ማድረግ ካስፈለገም በአካል visit አድርጎ ውሳኔዎችን መወሰን የተሻለ አማራጭ ነው ብለን እናስባለን።
በኢትዮጵያ የዲጂታል ገበያው ምን ጥንቃቄና ፈተና አለው? አገልግሎት እንዲዘምን፣ ምርት ቀልጠፍ ብሎ ለፈላጊው እንዲቀርብ፣ ነገርና ስራ እንዲቀልስ የ digital marketing እድሉን እንዴት መጠቀም ይበጃል?
ብዙ ጊዜ digital marketing እኛ ስንሰራ የምንለው ነገር አለ። ምንድን ነው እሱም? ወደ ድርጅቶች ወይም ወደ company ስንመጣ አንድ company ለመቋቋም የንግድ ፍቃድ ሊሆን ይችላል፣ ወንበር፣ ጠረጴዛ፣ ቢሮ፣ document ኦች፣ ሰዎች እንደዚህ የመሳሰሉት ነገሮች ያስፈልጋሉ። እነዚህ እስካሁን የጠራኋቸው physical infrastructure ይባላሉ። ከዛ ባሻገር እኛ እንደ digital marketing ባለሙያ ወይም digital world ላይ እንዳለ digital presence ወይም online presence እንዲኖራቸው ያስፈልጋል። Online infrastructure ሊኖራቸው ያስፈልጋል። ምክንያቱም እነዚህ physical structure ኦች፣ physical structure የአንድ company customer ኡ ግዴታ እዛ ቢሮ መምጣት አለበት ለማየት። ነገር ግን online presence፣ online infrastructure ወይም digital presence ካለው ግን customer ኦች ካሉበት ቦታ ብዙ ወጪ ሳያወጡ፣ ሳይንቀሳቀሱ ባሉበት ቦታ ስለዛ ድርጅት ወይም company መረጃ ማወቅ ይችላሉ። So ለ company ለምን ይጠቅማል ካልከኝ ሁሉም audience ወይም ሁሉም customer ይሆናል ተብሎ የሚታሰብ ሰው ግዴታ በአካል እየመጣ ማየት ላይጠበቅበት ይችላል። ምርቱንም አገልግሎቱንም ቢሮውንም። የዛኔ ይሄ digital presence ወይም digital marketing፣ social media presence መኖር፣ የ website መኖር በጣም ትልቅ ሚና ይጫወታል። ስለዚህ ሰዎች ካሉበት ሆነው ስለ ምርትና አገልግሎቶቹ ወይም ስለ company ያውቃሉ። ለመግዛት already ወስነው ነው የሚመጡት ማለት ነው። Physical online infrastructure ከሌለን ግን ሰዎች መጥተው አይተው አነጻጽረው ሳይገዙም ሊሄዱ ይችላሉ እና በጣም important ነገር ሆኗል nowadays። ሁሉም ሰው ዲጂታል ላይ ነው። ድርጅታችንን የሚወክለው ያ online presence ነው ወይም ያ ኦንላይን ላይ ያለን ሁኔታ ይሆናል ማለት ነው። ስለዚህ እጅግ በጣም ጠቃሚ ነው።
የተከበራችሁ ውድ የኢትዮ ቴሌኮም ደንበኞች፣ ኢትዮ ቴሌኮም ያቀረበላችሁን መሰረተ ልማት ግዙፍ እንደሆነ ተረድታችሁ እድሉንና ውድ ጊዜያችሁን በኃላፊነትና በአግባቡ እንድትጠቀሙበት በትህትና ልናስታውሳችሁ እንወዳለን። የዛሬው የዘመንና ቴክኖሎጂ ዝግጅት የሰማችሁት ይሁን።
የአማራ ክልል የቱሪዝም መስህብ የሆኑ በርካታ መዳረሻዎች ቢኖሩትም ለቱሪስቶች ማረፊያ የሚሆን በቂና ደረጃቸውን የጠበቁ ሆቴልና መሰረተ ልማቶች እጥረት መኖሩ ተነግሯል። ይህም እንደ ሀገር ገቢ ያሳጣ ነው ተብሏል። ፋሲካ ሙሉወርቅ።
አማራ ክልል የሆቴልና ቱሪዝም ዘርፉ ላይ አልበረታም ተባለ። ክልሉ ካለው ታሪካዊ መስህብ አንጻርና ጎብኚዎች ከማስተናገድ አኳያ በቂ የመዳረሻ ስፍራዎች እንደሌለም ተነግሯል። አሁን በክልሉ ያለው ግጭት ከፈጠረው የቱሪዝም ዘርፍ መቀዛቀዝ ባለፈ በቀደመው ጊዜም አለበት የተባለው የተጠቀሰው ችግር ደግሞ ከክልሉ አልፎ ሀገሪቱ ከዘርፉ ማግኘት የሚጠበቅባትን ጥቅም አሳጥቷታል ተብሏል። ክልሉ በርካታ ሊታይ የሚችል በዩኔስኮ የተመዘገበ ቅርስ ቢኖረውም ጎብኚዎችን የሚያስተናግድ ሆነ የቱሪዝም ዘርፉን የሚያሳድግ ስራ አለመሰራቱን ለሸገር የተናገሩት የክልሉ ኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ኢንቨስትመንት አስተባባሪ ጽሕፈት ቤት ከፍተኛ የኢንቨስትመንት አማካሪ የሆኑት አቶ ተፈሪ በየነ ናቸው። ለሌሎች የኢንቨስትመንት ዘርፍ የተሰጠው ትኩረት ለሆቴልና ቱሪዝም አለመሰጠቱ ዘርፉ እንዳያድግ ካደረጉ ምክንያቶች ጥቂቶቹ ናቸው ብለዋል።
እንግዲህ እንደሚታወቀው የአማራ ክልል በርካታ የሆኑ ሰው ሰራሽና የተፈጥሮ ቅርሶች ባለቤት ነው። እነዚህ በምታይበት ሰዓት አማራ ክልል ላይ ትልልቅ የቱሪስት መስህቦች ሊሆኑ የሚችሉ ቦታዎች እንዳሉ የምናይበት ነው። ጭስ አባይ መውሰድ የሚቻልበት ነው። ነገር ግን ይሄ potential ቢኖረውም ክልሉ ውስጥ ላይ ደረጃውን የጠበቀ ቱሪስቶችን ማስተናገድ የሚችሉ ሆቴሎች፣ ሎጂዎች በየደረጃው በበቂ ሁኔታ አለመገኘት ደግሞ ሌላው ችግር ነው። ሆቴልና የቱሪዝም ዘርፉ ከዚህ በፊት ብዙም ትኩረት የተሰጠው ዘርፍ አልነበርም። እንደ ክልል ሌሎች አሁን ለግብርና የሰጠነውን ያህል ትኩረት፣ ለማኒፋክቸሪንጉ የሰጠነውን ያህል ትኩረት፣ ለማዕድኑ የሰጠነውን ያህል ትኩረት ሆቴልና ቱሪዝም ዘርፍ ላይ ትኩረት ሰጠን ሰርተናል ብሎ ማለት የሚቻልበት ሁኔታ አልነበረም። በዘርፍ ደረጃ ካየነው ግን ትልቅ ገቢ የሚያስገኝ ትልቅ የኢንዱስትሪ ዘርፍ ነው። ትልቅ የውጭ ምንዛሬ ማስገኘት የሚችል፣ ክልሉ ላይም ትልቅ ገቢ አቅም መፍጠር የሚችል ዘርፍ ነው። ስለዚህ አሁን ባህር ዳር እንኳ ብንሄድ ደረጃቸውን የጠበቁ star ሆቴሎች ምን ያህል አሉ? ጎንደር ብንሄድ ምን ያህል አሉ? ደሴ ብንሄድ በጣም እዚህ ግቢ የሚባል አይደለም። ቱሪስቱ በብዛት በሚሄድባቸው አካባቢዎች ደረጃቸውን የጠበቁ ሎጆች በበቂ ደረጃ አለመኖር ሌላው ችግር ነው። ከቱሪስት መስህብነትም አንጻር ብዙ ስራ አልሰራንም ብለን እንወስዳለን። አለን potential ባለን potential ልክ ግን እዛ አካባቢ ላይ የተለያዩ ኢንቨስትመንቶችን በመሳብና ተግባራዊ በማድረግ ረገድ ላይ የሚቀረን ነገር አለ ነው እኛ።
የውጭም ሆኑ የሀገር ውስጥ ባለሀብቶች በኢንቨስትመንት ዘርፍ ለመግባት ወደ ክልሉ ቢመጡም ትኩረት የሚያደርጉት የግብርናውና ሌላው ዘርፍ ላይ ስለሆነ የሆቴልና ቱሪዝም መስኩ እንዲዳከም አድርጎታል ብለዋል። ከቅርብ ጊዜ ወዲህ እየታየ ያለው የሰላም እጦት ደግሞ ሌላኛው ዘርፉ እንዳያድግ ካደረጉ ምክንያቶች መካከል ነው ሲሉ አቶ ተፈሪ ተናግረዋል። በክልሉ ያለው የሰላም እጦት በኢንቨስትመንት ዘርፍ የሚሰማሩ ባለሀብቶች የሆቴልና ቱሪዝም መስኩን አለመምረጥና ሌሎችም ችግሮች ታክለውበት ወደ ኋላ የቀረውን ይህንን ዘርፍ ለማሻሻል ምን እየተከወነ ነው? ሸገር ከፍተኛ ኢንቨስትመንት አማካሪውን አቶ ተፈሪ በየነን ጠይቋል።
እዛ አካባቢ ላይ አንደኛ የግንዛቤም ችግር ስለነበር፣ ሁለተኛም ደግሞ የአመራርም የ commitment ችግር ስለነበር እዛ አካባቢ ላይ ትኩረት ተሰጥቶ ባለመሰራቱ በበቂ ደረጃ ባለሀብቶች እዛ አካባቢ ላይ ገብተዋል ማለት የሚችልበት ደረጃ አይደለም የነበረው። በነበረው የግንዛቤ እጥረትም ሆነ commitment ችግር ብዙም ስራዎችን ሰርተናል ማለት አንችልም። አሁን አማራ ክልል ላይ እስቲ five star ሆቴል ምን ያህል አለ ብለሽ ብትወስጂ በጣም አስቸጋሪ ነው የሚሆነው። Five star ሆቴሎች ዓለም አቀፍ ስታንዳርድን ያሟሉ ሆቴሎች አሉን ወይ ብለን ስናይ፣ ቆም ብለን ዛሬ ላይ ስንፈትሸው ብዙም አይደሉም። ስለዚህ እዚህ አካባቢ ላይ በስፋት መስራት መቻል አለብን። አማራ ክልል የቱሪስት መዳረሻ መሆን መቻል አለበት። በቱሪዝም ዘርፍ ማግኘት የሚገባኝ ነገር ለማግኘት ደረጃቸውን የጠበቁ ሆቴሎች፣ ሎጂዎችን መገንባት አለብን በሚል ትኩረት ተሰጥቶ እንግዲህ የእቅድ አካል ተደርጎ ወደ ስራ ተገብቷል። አሁን መሻሻሎች አሉ። ብዙ star ሆቴሎችን ለመገንባት ቦታ የተረከቡ ባለሀብቶች አሉን። ሎጂዎችን ለመገንባት ቦታ የወሰዱ ባለሀብቶች አሉን። ግን ይህም በቂ አይደለም። አሁን ሰላም ቢሆን ኖሮ፣ ልክ እንደ ባለፉት ዓመታት የተረጋጋ ቢኖር ኖሮ ክልሉ ውስጥ በርካታ ባለሀብት የውጭ ቱሪስቶች የሚመጡበት የሚጎበኙበት ሁኔታ ነው የነበረው። ስለዚህ ከሰላሙ ጋር ተያይዞ አሁን ያ እየሆነ አይደለም። ያም ቢሆን ግን ነገ ሰላም መሆኑ ስለማይቀር ዛሬ ላይ መስራት መቻል አለብን ተብሎ የክልሉ አመራርም፣ በየደረጃው ያለው የዞንና የወረዳ አመራርም፣ የከተማ አስተዳደር አመራሮችም አንድ የትኩረት አቅጣጫ አድርገው እየሰሩት ነው ያለው። እንግዲህ ይሄ ዘርፍ ማልማት አለብን ነው። የቱሪዝም ዘርፉን ማልማትና ከቱሪዝም ዘርፉ ማግኘት የሚገባትን ገቢ አገሪቱ ማግኘት አለባት ተብሎ እየተሰራ ስለሆነ እኛም አንድ የትኩረት አቅጣጫ አድርገን እየሰራንበት ነው። እንግዲህ አሁን ያሉ ችግሮች በቅርብ ጊዜ ይፈታሉ ብለን እናስባለን።
በክልሉ በነበረው የሰላም እጦት ምክንያት ከዚህ ቀደም በዘርፉ ላይ አገልግሎት የሚሰጡትም ቢሆን አንዳንዶቹ ጉዳት እንደደረሰባቸው በተደጋጋሚ ተነግሯል። በአማራ ክልል ባለው የጸጥታ ችግር ምክንያት ዘርፉ መቀዛቀዝ እንዳሳየ መዘገባችን ይታወሳል።
ከሸገር ማለዳ ጋር ስለሆናችሁ እናመሰግናለን። የስቱዲዮ ሰዓታችን ማለዳ 1 ሰዓት ከ50 ደቂቃ ያሳያል። አንድ የሀገር ቤት መረጃ እንንገራችሁ። ለ2 ዓመት የቆየው የሰሜኑ ጦርነት መቋጫ እንዲያገኝ ያደረገው የፕሪቶሪያው ስምምነት በአግባቡ ተግባራዊ እንዲሆን ተጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ መንግስት ህወሓትን ትጥቅ የማስፈታት ኃላፊነቱን እንዲወጣ ጠይቆ ይህን ባለማድረጉ በዜጎች ላይ ለሚደርሰው ችግር ተጠያቂ ነው ሲል በመግለጫው ተናግሯል። ያሬድ እንዳሻው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፌዴራል መንግስት በፕሪቶሪያው ስምምነት መሰረት ህወሓትን ትጥቅ እንዲያስፈታ ጠየቀ። ፓርቲው ባወጣው መግለጫ ህወሓት በብሔራዊ ምርጫ ቦርድ እውቅና የሌለው ከዚያም አልፎ መሳሪያ የታጠቁ የራሱ ኃይሎች ያሉት ብቸኛው ስብስብ ነው ሲል ከሷል። የትግራይና የአማራ ክልሎች የሚወዛገቡበት ቦታዎችን ለጸብ አጀንዳነት በመምዘዝ ከፕሪቶሪያው የሰላም ስምምነት በተቃራኒ ቆሟል ያለው የፓርቲው መግለጫ አለመግባባቶችን በንግግር ከመፍታት ይልቅ በመሳሪያ አፈሙዝ ያሻኝን አድርጋለሁ በማለት ዳግም ወረራ እየፈጸመ ይገኛል ሲል ከሷል። ባለፉት ጥቂት ቀናት የህወሓት ታጣቂዎች በአላማጣና አካባቢው የኃይል እርምጃ እየወሰዱ እንደሆነ ከመገናኛ ብዙሃንና ካጣራናቸው መረጃዎች ማወቅ ችለናል ብሏል ፓርቲው በመግለጫው። ይህ ድርጊትም የጦርነት ስጋት የፈጠረባቸውን አያሌ የአካባቢው ነዋሪዎችን ያፈናቀለ ስለሆነ የፌዴራል መንግስት በፕሪቶሪያው የሰላም ስምምነት መሰረት ትጥቅ እንዲያስፈታና ስርዓት እንዲያስከብር ጠይቋል። ህወሓት በተደጋጋሚ በማናለብኝነት የተሞሉ መግለጫዎችን እየሰጠ ነው ያለው የፓርቲው መግለጫ አመራር ነን የሚሉ ሲል የጠራቸውም ቢሆኑ አንዴ ትጥቅ ፈተናል፣ ሌላ ጊዜ ደግሞ የምንፈልገውን ለማድረግ በቂ ኃይል አለን በማለት ከፕሪቶሪያው የሰላም ስምምነት ያፈነገጠ መግለጫ እየሰጡ ነው ሲል ኢዜማ አስረድቷል። ይህ ሲሆን እየተስተዋለ የፌዴራል መንግስቱ እያሳየ ያለው ኃላፊነትን በአግባብ ያለመወጣት፣ ደካማ መረጃ አሰጣጥና መሰል ግዴለሽነት የተሞላ ተግባር በእጅጉ የሚያሳዝንም በጽኑ የማወግዘውም ነው ብሏል ፓርቲው በመግለጫው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፌዴራል መንግስት ዘላቂ መፍትሄ እንዲሰጥ በፕሪቶሪያው ስምምነት መሰረትም ትጥቅ እንዲያስፈታና ስርዓት እንዲያስይዝ ጠይቆ ያ ካልሆነ በዜጎች ህይወት አካልና ንብረት ላይ ለሚደርሰው ውድመት እንዲሁም ምስቅልቅል መንግስት ሙሉ ኃላፊነቱን ይወስዳል ሲል አስረድቷል።
አድማጮች፣ አሁን ወደ ሐኪሙ መልእክት ዝግጅታችን እናልፋለን። በዛሬው የሐኪሙ መልእክታችን የጀርባ ህመም ሕክምናን ትሰማላችሁ። መልእክቱን የሚነግሩን በፓራጎን የፊዚዮቴራፒና ስፖርት ሕክምና ስፔሻሊቲ ልዩ ክሊኒኮች ውስጥ ስራ አስኪያጅና medical director የሆኑት ዶክተር ቴዎድሮስ ወልደ ገብርኤል ናቸው። የህይወት ዋስትና ነገ ሳይሆን ዛሬውኑ ለቤተሰብ የሚያበረክቱት የፍቅር ስጦታ ነው። የህይወት ዋስትናን ከአዋሽ ይግዙ ብሎ ዝግጅቱን ስፖንሰር ያደረገላችሁ አዋሽ ኢንሹራንስ ነው።
ህብረተሰቡ ወደ አንድ ሕክምና ተቋም ሲመጣ ያ ሰው ጊዜውና ገንዘቡን ሰውቶ ነው የሚመጣው። ስለ አለው የበሽታ ሁኔታ የመጠየቅ መብት አለው። እኛ የሕክምና ባለሙያዎች ደግሞ ያንን የማስረዳት ግዴታ አለብን። ሙያም ግዴታ አለብን፣ ሰብአዊም ግዴታ አለብን። በእኔ አስተሳሰብ ይሄ ጥናትም የሚደግፈው ነገር ነው። ታካሚዎች ስለ ችግራቸው በደንብ ከተገነዘቡና ካወቁ የመዳን እድላቸው ከፍተኛ ነው። ምክንያቱም ሐኪም ከልክሎ የሆነ ነገር አለማድረግና አምነህበት አንድ ነገር አለማድረግ፣ የሚጎዱህን ነገር አለማድረግ የተለያየ ነገር ነው። ከአሁን በኋላ 5 ኪሎ በላይ እንዳታነሳ ብዬ የመከርኩት አንድ ታካሚ እኔ ስላልኩት ብቻ ከሆነ 5 ኪሎ የማያነሳው ከትንሽ ጊዜ በኋላ ይረሳውና ያነሳል። ግን ለምን 5 ኪሎ ማንሳት እንደሌለበት ለዛ ታካሚ ካስረዳሁት ግን ይሄ ነገር ውስጡ ሰርጾ ስለሚገባ ራሱን ከአደጋ ሊከላከል ይችላል። መድኃኒቶች ሁልጊዜ መልስ ላይሆኑ ይችላሉ። መድኃኒቶች ጠቃሚዎች ናቸው፣ ግን ሁልጊዜ መልስ ላይሆኑ ይችላሉ። ብዙ የጀርባ በሽታዎች በመድኃኒት ሊታገሱ ይችላሉ። ግን የጀርባ በሽታዎች ብዙ ጊዜ የ movement dysfunction ወይም የእንቅስቃሴ መገታት ናቸው እንጂ እነዛ የ movement እንቅስቃሴዎች የእንቅስቃሴ መገታት በትክክል ካልተስተካከለና አልንቀሳቀስ ያለው የሰውነት አካል አጥንትም ቢሆን መጋጠሚያዎችም ቢሆኑ በደንብ ካልተስተካከሉ በስተቀር የህመም መድኃኒቶች መውሰድ ያንን ይሸፋፍነዋል እንጂ መልስ አያመጣም። ስለዚህ መድኃኒት ያለ አግባብ ከመጠቀም መቆጠብ አለበት ህብረተሰቡ። ከዛ በተረፈ ግን አንድ ታካሚ መድኃኒት ሲታዘዝለት ይሄ መድኃኒት ለምንድን ነው የሚያገለግለው? ምንድን ነው ጥቅሙ? ጉዳቱስ ምንድን ነው?
ባልወስደውስ ሌሎች አማራጮች አለ ወይ ብሎ የመጠየቅ መብት አለው። ህብረተሰቡ ይህንን አተኩሮ ሊያዩ ይገባል። የጀርባ ህመም ያለባቸው ሰዎች አንደኛ ምንድን ነው ችግራቸው የሚለው ነገር ተለይቶ መታወቅ አለበት። የሕክምና መንገዶች የተለያዩ ናቸው። ልክ የመንስኤዎቹም ብዙ እንደሆኑ ሁሉ የሚሰጠውም የሕክምና አይነት የተለያየ ነው። መጀመሪያ ህመሙ ምን እንደሆነ ከታወቀ በኋላ የአጥንት በትክክል አለመንቀሳቀስ ወይም ደግሞ መድረቅ ከሆነ አጥንቱ እንዲንቀሳቀስ መደረግ አለበት። የጡንቻዎች መቋጠር ከሆነ ጡንቻዎች የድሮ የመወጠር ባህሪያቸው ማግኘት አለባቸው። የነርቭ ቁስለት ከሆነ ነርቡን የተጫነውን ነገር ከነርቡ ጫናውን ከዛ ላይ አንስቶ ነርቡ ከቁስለቱ እንዲድን መደረግ አለበት። የጡንቻዎች መድከም ከሆኑ ጡንቻዎች ተገቢ የሆነውን ጥንካሬ እንደገና እንዲያገኙ መቀስቀስ አለባቸው። እነዚህ እንግዲህ ባጭሩ ብዙ ጠልቄ ሳልገባ፣ ሳይንሳዊ ወደሆነ ነገር ሳልገባ እነዚህ መፍትሄዎች ናቸው። በመድኃኒት የሚሆን ነገር አለ። ህመምን ለማስታገስ፣ ቁስለትን ለማስታገስ የሚሰጡ መድኃኒቶች አሉ፣ እንደ አግባቡ ማለት ነው። አንዳንድ ጊዜ ደግሞ የተጨፈለቀ ዲስክ ወይም የተንሸራተተ ዲስክ ወይም ደግሞ መጠኑን የቀነሰ ዲስክ እየጨፈለቀ ያለው ነርቭ ያለበት ሁኔታ ላይ mechanical decompression ወይም ደግሞ አጥንቱን በሁለት ወገን በተቃራኒ ወገን በመሳብ የሚያላቅቅ መሳሪያዎች አሉ። እነሱን ማድረግ ይቻላል ከነርቡ ላይ ጫናውን ለማንሳት። ከዛ በተረፈ ደግሞ እነዚህ ነገሮች በማይሰሩበት ጊዜ እና የነርቭ ጫና በነርቡ እያወራን ከሆነ የነርቡ ጫና ነርቡ ላይ ያለው ጫና እየጨመረ በሚሄድበት ጊዜ ወደ ቀዶ ጥገና የሚኬድበትም ሁኔታ አለ። ይሄ እንግዲህ በሕክምና ባለሙያዎች ተለይቶ የሚታይ ነገር ይሆናል። አንድ ሰው ህመሙ ሲጀምረው ግን በፍጥነት የሕክምና ባለሙያዎችን ማማከር ይኖርበታል። ምክንያቱም እየባሰ ሲሄድ ለማስተካከል የሚፈጀው ጊዜ እየረዘመ ሊሆን ይችላል። ምናልባት ላይስተካከልም ይችላል። ወይም ወደ ባሰ ነገር ሊመራና ወደ ቀዶ ጥገና ሊመራ ስለሚችል ቀደም ብሎ በፍጥነት ነገ ከነገ ወዲያ ይሻለኛል ሳይል በፍጥነት ወደ ሕክምና ባለሙያዎች ሄዶ ወደሚመለከታቸው ሰዎች ይህን ነገር ማሳየት ተገቢ ነው።
መልእክቱን የነገሩንን ዶክተር ቴዎድሮስ ወልደ ገብርኤልን እናመሰግናለን። የህይወት ዋስትና ነገ ሳይሆን ዛሬውኑ ለቤተሰብ የሚያበረክቱት የፍቅር ስጦታ ነው። የህይወት ዋስትናን ከአዋሽ ይግዙ፣ አዋሽ ኢንሹራንስ ከእርሶ ጋር ነው ብሎ ዝግጅቱን ስፖንሰር አድርጎላቸዋል። አድማጮች፣ አንድ ዓለም አቀፍ ጉዳይ እንንገራችሁና ወደ ሀገር ቤት መረጃዎቻችን እናልፋለን። የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ በሀገሪቱ የሚገኘውን የኢኳዶር ኤምባሲ ዝጉልኝ አሉ። የቬንዙዌላው ፕሬዝዳንት የኢኳዶር ኤምባሲ እንዲዘጋ ያዘዙት የኢኳዶር መንግስት በቅርቡ የሜክሲኮን ኤምባሲ በፖሊሶች ማስወረሩ ምክንያት ነው። የኢኳዶር መንግስት ድርጊት ዓለም አቀፍ ሕግን የጣሰ ነው ተብሏል። የቬንዙዌላው ፕሬዝዳንት የኢኳዶር ኤምባሲ እንዲዘጋ ከመወሰናቸውን በተጨማሪ ዲፕሎማቶቹ በአፋጣኝ ከሀገር እንዲወጡ ማዘዛቸውን ሲጂቲኤን ጽፏል። ብዙዎቹም የላቲን አሜሪካ ሀገሮች ኤኳዶር ላይ የተለያዩ እርምጃዎችን ለመውሰድ ተሰናድተዋል። የሜክሲኮ መንግስት ኤኳዶርን በተባበሩት መንግስታት ፍርድ ቤት ከሶ ችሎት ለመገተር ድጋፍ እያሰባሰበ መሆኑ ተሰምቷል። ለረጅም ዓመታት ለውጭ ባለሀብቶች ዝግ ሆኖ የቀረው የጅምላና ችርቻሮ ንግድ ክፍት እንዲሆን የሚፈቅድ መመሪያ ወጥቷል። መመሪያው እንደ ቡና፣ ጫትና የቅባት እህሎች ያሉ የሚልክ የሀገር ቤት ባለሀብቶችም የውጭ ገበያም ያላጡ ምርቶች ላይ ጭምር የውጭ ባለሀብቶች እንዲካተቱ የሚፈቅድ ነው። ይህ ምን ያህል ተገቢ ነው? የመመሪያው በጎና ጎን እንዲሁም ስጋቶችስ ምንድን ናቸው? ስትል ትዕግስት ዘሪሁን የምጣኔ ሀብት ባለሙያ አነጋግራለች።
የውጭ ባለሀብቶች በጅምላና በችርቻሮ ንግድ እንዲሳተፉ መፈቀዱ በምጣኔ ሀብቱ ላይ አዎንታዊ ሚና ቢኖረውም አሉታዊ ተጽዕኖዎችንም ስለሚያስከትል መንግስት አስፈላጊውን ዝግጅት እንዲያደርግ ተጠየቀ። ዓለም አቀፋዊ ልምድ እንዲሁም የተሻለ የገንዘብ አቅም ያላቸው ነጋዴዎች በጅምላና በችርቻሮ እንዲሁም በወጪና በገቢም ንግድ ላይ እንዲሳተፉ መፈቀዱ አስፈላጊ ቁጥጥር ካልታከለበት የሀገር ውስጥ ባለሀብቶችን ከገበያ ውጭ ከማድረግ ጀምሮ ገበያውን ጠቅልሎ እስከ መያዝና የጥቂቶች መፈንጫ እስከ ማድረግም የሚያደርስ አደጋን ሊያስከትል ይችላል ይላሉ በኢትዮጵያ የኢኮኖሚ ባለሙያዎች ማህበር በጥናትና ፖሊሲ ትንተና ክፍል የሚሰሩት ዶክተር ለሜሳ ታሪኩ። የሀገር ቤት የጅምላና የችርቻሮ ነጋዴዎች በገንዘብም በልምድም የተሻለ አቅም እስኪያደረጁ ተብሎ ዝግ ተደርጎ መቆየቱን የሚናገሩት ዶክተር ለሜሳ አሁንም ቢሆን ያን ያህል አቅም ፈጥረዋል ማለት ባይቻልም ክፍት እንዲደረግ መፈቀዱ ግን አስፈላጊ ነው ባይ ናቸው። ለምን?
አሁን ወደ World Trade Organization ኢትዮጵያ ለመግባት process ላይ ስላለች እነዚህ ሴክተሮች እስከ መቼም ዝግ ሆነው መቆየት አይችሉም።
መመሪያው በኢኮኖሚ ውስጥ አዎንታዊም አሉታዊም ተጽዕኖ ይኖረዋል ብለዋል ባለሙያው። የውጭ ባለሀብቶች በኢኮኖሚ ውስጥ ተሳታፊ በመሆን ግብር የሚከፍሉ ተጨማሪ ባለሀብቶች ስለሚኖሩ እንዲሁም የኢኮኖሚውን እንቅስቃሴም በማነቃቃት መንግስት የሚያገኘው ገቢ ከፍ ከማድረግ ባሻገር ለአምራችና ሸማቾችም በጎ ሚና እንደሚኖረው ባለሙያው አብራርተዋል። በሌሎች ሀገራት እንደሚደረገው ገበሬዎች ከእነዚህ የውጭ ባለሀብቶች የግብርናና ሌሎችንም የግብአት አቅርቦቶችን በማግኘት ትርፍ አምራች እንዲሆኑ እንዲሁም በቀጥታ ለገዢዎች ምርቶቻቸውን እንዲያቀርቡ ሁኔታዎችን ያመቻቻል። ይህም አንዱ አዎንታዊ ተጽዕኖ ነው ይላሉ ዶክተር ለሜሳ።
አንድ አካል ብቻ ሳይሆን cumulative effect ኡን መታየት አለበት። ለምሳሌ ስናይ አምራቾች producers የሚያመርቱ ገበሬዎች እኛ ሀገር ላይ small holder farmer ኦች ናቸው አብዛኛው ላይ ውጭ ገበያ የሚቀርብ ነገር የሚያቀርቡት እና ለነሱ ቀጥታ ከነዚህ wholesale ወይ ደግሞ ችርቻሮ የሚሆኑ ወደ ጅምላ ነጋዴዎች ቀጥታ እንዲገናኙ ይረዳቸዋል። ያለው ልምድ ሌላ ሀገር ላይ ህንድ ላይ፣ ቻይና ላይ market ኣቸውን የከፈቱት ቀጥታ እንዲገናኙ process ወይ ደግሞ facilitate ያደርግላቸዋል። Intermediary ዎቹ መሀል ላይ እንዲወጡ ያደርጋል ማለት ነው። ይሄ ሊሆን የሚችለው ለምሳሌ contract farming ሊያመቻቹ ይችላሉ እነዚህ ነጋዴዎች ማለት ነው። እነዚህ ድርጅቶች በ contract farming ከ production እስከ end ድረስ integrate አድርጎ ነው የሚሰሩት እና ገበሬዎችን ቀጥታ ከ retailer ኦች ወይ ደግሞ ጅምላ ነጋዴዎች ጋር ማገናኘት ይችላል። ሀገራችን ላይም አንዳንድ የተጀመሩ ነገሮች አሉ። ትናንሽ ቢሆን ስለዚህ የተጀማመሩ ነገሮች አሉና እሱ ላይ more capitalize አድርጎ የ commercial farming ን practice ሀገራችን ላይ more እንዲጨምር ያደርጋል። ገበሬው ከራሱ feed ማድረግ አልፎ ወደ surplus production እንዲገባ የማበረታት ነገር ይኖራል ማለት ነው። እንደዚህ አይነት ጥቅሞች ይኖሩታል።
በሌላ በኩል በነጋዴዎች መካከል ሰፊ ውድድር እንዲኖር በማድረግ ሸማቾች በተሻለ ዋጋ የተሻለ ጥራትም ያለው ምርት እንዲያገኙ እድል ይፈጥራል ባይ ናቸው የምጣኔ ሀብት ባለሙያው። በዚህም የዋጋ ንረትን ለመቆጣጠር ጭምር አጋዥ እንደሚሆንም ነግረውናል።
Inflation ን solve የማድረግ room ይኖራል። ለምን እዚህ ጋር ሀገር ውስጥ ያለው ምርት supply ቢያንስም እነዚህ ሰዎች ሰንሰለት ያላቸው ስለሆኑ ወደ ሀገር ውስጥ አስገብቶ የራሳቸውን ለ market ኡ supply ማድረግ ይችላሉ። Competition ም ሲኖር ደግሞ price ኡ እንደፈለገ መጨመር አይችልም ማለት ነው። ለምን ሌላኛውን competition ስለሚፈራ ማለት ነው።
መመሪያው የውጭ ባለሀብቶች ከነዳጅና ማዳበሪያ ውጭ ሌሎች ምርቶችን ወደ ሀገር በማስገባት እንዲሸጡ ይፈቅዳል። ይህም ብርቱ ክትትልና ቁጥጥር የሚያስፈልገው ነው ተብሏል። በርካሽ ዋጋ መናኛ ምርቶችን ከውጭ በማስገባት ወደ ገበያው ሊያስገቡ ስለሚችሉ መንግስት የቁጥጥር ስራውን ካላበረታ የገቢ ንግድ ላይ ለውጭ ባለሀብቶች መፈቀዱ ጉዳት ሊያስከትል እንደሚችል ዶክተር ለሜሳ አስጠንቅቀዋል። በሌላም በኩል የውጭ ባለሀብቶች የተሻለ የገንዘብ አቅም ወይንም ካፒታል ስላላቸው የሀገር ውስጥ ባለሀብቶችን ከገበያ ሊያስወጧቸውና ገበያውን ጠቅልለው ሊቆጣጠሩት የሚችሉበት አጋጣሚ መኖሩንም ጠቅሰዋል። መንግስት አስፈላጊውን ዝግጅት እንዲያደርግም አሳስበዋል።
Monopoly nature ን ሊያበረታታ ይችላል። ምንድን ነው እነዚህ ትላልቅ brand ኦች ናቸው ወደ ሀገር የሚገቡት፣ ትላልቅ ልምድ ያላቸው company ዎች ናቸው expect የምናደርጋቸው። Minimum capital ኣቸው ራሱ መንግስት ያስቀመጠው minimum capital ከዚህ በታች መግባት እንደማይችሉ ምናምን ያስቀመጠው ነገር አለ። ትናንሽ ነጋዴዎች ከገበያ ውጭ ለማድረግ purposely price ኡ ዝቅ ሲሆን compete ማድረግ አይችሉም፣ ከገበያ ውጭ ይሆናሉ። ዞሮ ዞሮ monopoly nature ን እንዳይኖር regulation ያስፈልጋል ማለት ነው። Regulate መደረግ አለበት እና በዚህም ዞሮ ዞሮ ይሄም ሲከፈት ይሄ የ monopoly ፍራቻው አለ ማለት ነው። እንደዛም የተከሰተባቸው ሀገራት ላይም አሉ።
መንግስት የውጭ ባለሀብቶች በተጠቀሱት የንግድ ዘርፎች እንዲሰማሩ ከፈቀደበት ምክንያት መካከል የወጪ ንግድ ገቢንም ከፍ ማድረግ ይገኝበታል። ይሁንና የውጭ ባለሀብቶች እንዲሳተፉበት የተፈቀዱት ምርቶችን ስንመለከት ግን ምንም አይነት የገበያ እጦት የሌለባቸው እንደ ቡና እንዲሁም የቅባት እህሎች ያሉ ምርቶችን በጥሬው መላክ ይገኝበታል። እነዚህ ልምድም ገንዘብም አላቸው የተባሉ የውጭ ባለሀብቶች ምርቶቹ ላይ እሴት ጨምረው በመላክ የተሻለ ገቢ እንዲገኝ ካላደረጉ ላኪም ገዥም ባልጠፋበት ሁኔታ ጥሬ ዕቃዎችን እንዲልኩ መፍቀዱ ተገቢ ነው ወይ ስንልም የምጣኔ ሀብት ባለሙያውን ጠይቀናቸዋል።
እንግዲህ በምን angle እንደታሰበ አላቅም። Market ም demand ም ያጡ product ኦች አይደሉም እንዳልሽው። እነዚህ product ኦች መደረግ የነበረበት ከገበሬው እንደመጡ ቡናውን ጫቱ መላክ ሳይሆን somehow process ተደርጎ ወይ ደግሞ value addition እሴት ተጨምሮባቸው እነዚህ product ኦች የሚላኩበት mechanism ቢኖር በጣም ጥሩ ነበረ። ለምን ሀገር ውስጥም የሚያስቀረው ካፒታል የሆነ income እሴት ሰንሰለቱ ላይ የሆነ ነገር ሲጨመር ስራው ላይ የሚገቡ ሰዎችም እድል ይፈጠርላቸዋል እና እንደዛ ቢደረግ የተሻለ አማራጭ ነበረ። Coffee ላይ፣ ጫት ላይ ብዙ demand ያላጡ product ኦች ላይ more የገበሬው effort ነው እዚህ አካባቢ ያለው የአምራቹ ኃይል effort ስለሆነ ሀገር ውስጥ ባለሀብቶችን የምናበረታታበት ገበሬውን የተሻለ ገቢ የሚያገኝበትን means ተፈልጎ እዚህ አካባቢ ላይ የተሻለ ሁለተኛ ሀሳብ ቢኖር የተሻለ ነው ብዬ ነው የማስበው።
መንግስት የውጭ ባለሀብቶች ጥሬ ዕቃዎችን በመላክ እንዲሳተፉ የፈቀደበትን መመሪያም እንደገና እንዲያጤነው የምጣኔ ሀብት ባለሙያው ዶክተር ለሜሳ መክረዋል።
በሲዳማ ክልል የቲቢ በሽታ በከፍተኛ መጠን መስፋፋቱ ተነገረ። በክልሉ ያለው የቲቢ በሽታ ስርጭት ከሚጠበቀውም በላይ በእጥፍ እንደሚበልጥ ተነግሯል። ከክልሉ ጤና ቢሮ እንደሰማነው ቲቢን ለመከላከል የሚመከሩ መላዎች በአግባቡ አለመተግበራቸውና አንዴ በበሽታው ከተያዙ በኋላ መድኃኒት ማቋረጥ ለበሽታው መስፋፋት ዋና ምክንያት ነው ተብሏል። ቲቢን ለመከላከል ከመድኃኒት ጀምሮ የምርመራና ሕክምና ስራው በስፋት ቢከወንም አሁንም ግን የሚታየው የበሽታው ስርጭት ከፍተኛ ነው ተብሏል። በሲዳማ ክልል ያለው የቲቢ ስርጭት ከመቀነስ ይልቅ በየዓመቱ እየጨመረ እንደሄደና ከዓመታት በፊት ከነበረው ቁጥር ጋር የዘንድሮ ሲመሳከር ከፍተኛ እንደሆነ የሚናገሩት በሲዳማ ክልል ጤና ቢሮ የበሽታ መከላከልና ማጎልበት ዳይሬክተር የሆኑት አቶ እንዳልካቸው ደመቀ ናቸው።
በጣም ብዙ ቲቢ case ኦች ነው ያሉ። ቲቢ case ኦቹ በየዓመቱ እየጨመረ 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 የዛሬ 5 ዓመት 72% ላይ detection ማለት ነው፣ TB case detection 72% ላይ የነበረው በየዓመቱ እየጨመረ ባለፈው ዓመት ወደ 150% ከሚጠበቀው የቲቢ case 150ውን identify ማድረግ ማለት ነው። ስለዚህ ይህ ነገር የከፋ እየሆነ ስለመጣ በተለይ ይህንን የጌዲዮን ስምጥ ሸለቆውን ይዞ ያሉት አርሲ ነገሌ፣ ጉጂ የሚባሉት area ዎች ላይ ቲቢ በጣም ከፍተኛ ቁጥር ነው ያለው። በጣም ከፍተኛ incidence ኡ ማለት ነው።
ከቲቢ በሽታ ለሕክምና ብዙ ጊዜ የሚጠይቀው መድኃኒት የተላመደ የቲቢ አይነት ከሌሎች የሀገሪቱ አካባቢዎች አኳያ ስርጭቱ ከፍተኛ መሆኑን የሚናገሩት አቶ እንዳልካቸው በክልሉ በሚገኙ 42 የጤና ተቋማት ላይ የሕክምና ክትትልና የመድኃኒት አቅርቦት ይሰጣል ብለዋል።
ይሄ drug susceptible TB ብቻ አይደለም፣ drug resistance TB የሚባል አለ። አሁንም treatment ላይ ያሉ ከ111 በላይ የቲቢ case ኦች አሉን። 42 ጤና ጣቢያና ሆስፒታሎች ላይ TB follow up ይሰጣል። አንድ TIC center አለን። TIC center ማለት treatment ማስጀመሪያ ማለት ነው። ይርጋለም ላይ አለን። ከዛ በኋላ የመጀመሪያውን ከወሰዱ በኋላ የሚቀጥለውን በ follow up ስለሚቀጥሉ በእንደዛ አይነት መንገድ ነው እየሰራን ያለ ነው።
በክልሉ ካለው ከፍተኛ የቲቢ ስርጭት ምክንያት በጤና ባለሙያዎች ቤት ለቤት ከሚደረገው ልየታ በተጨማሪ ለሌላ ሕክምና መጥተው ቲቢ የተገኘባቸው የክልሉ ነዋሪዎች ቁጥር 50% መሆኑ ተነግሯል።
High load facility የምንላቸው አሉ። TB detection ላይ ማናችንም ሆስፒታል ስንሄድ ሐኪሙ መጀመሪያ የሚጠይቅ ሳል አለ ወይ ብሎ entry point ይጠይቃል። ከዛ ምርመራ ያደርጋል። በእንደዚህ አይነት መልኩ በዚህ ሩብ ዓመት፣ በዚህ ግማሽ ዓመት ካገኘናቸው case ኦች 50%ቱ በእንደዚህ አይነት መንገድ የተገኙ ህሙማን ናቸው። ስለዚህ አሁን ከ community ቀጥሎ ሁለተኛው detect ማድረጊያ ቦታችን ሆስፒታል ነው የሆነው። ሌላም private ክሊኒኮችን፣ የግል ክሊኒኮችን ቲቢን screen እንዲያደርጉ በማድረግ፣ በማሰልጠን፣ reporting materials በመስጠት፣ diagnostic logistic ኦችን በመስጠት፣ መድኃኒት በመስጠት እነሱም ወደ 23% የሚሆነውን ከ private clinic አግኝተን በዚህ ዓመት ያከምንበት ሁኔታ አለ።
በተለይ ማረሚያ ቤቶች ውስጥ ካለው መተፋፈግ የተነሳ ከፍተኛ የቲቢ ስርጭት ከሚገኝባቸው ቦታዎች ውስጥ መሆኑን የሚጠቅሱት አቶ እንዳልካቸው ለዚህም የተለያዩ የሕክምናና ክትትል ስራዎች እየተከወኑ ነው ብለዋል።
እስር ቤቶች በጣም በከፍተኛ ደረጃ TB case የሚገኝበት በከፍተኛ አንዴ ሄደን አንዴ campaign ካካሄድን ከአንድ እስር ቤት 120 130 ሰው ነው የሚገኘውና እስር ቤቶቹ ይርጋለምና ሐዋሳ ላይ ነው የሚገኙት። ወደ 3000 እና 4000 ገደማ የህግ ታራሚዎች አሉን። እነዚህም ትልቅ source ሆነዋል ለቲቢ እና ሌሎቹ ኢንዱስትሪ ፓርኮችን የመሳሰሉ፣ ትምህርት ቤቶችን የመሳሰሉ high risk area በምንላቸው area ዎች እንሰራለን እና በዚህ አይነት መልኩ እንሄዳለን። ሌላው ለመከላከያ የምንሰጣቸው ነገሮች፣ እኔ positive ከሆንኩኝ እኔ ቤት ይመጣና እኔ ጋ ያሉትን ሁሉንም ሰዎች test ይደረጋሉ ለቲቢ። እዛ ውስጥ positive ከሆነ የቲቢ መድኃኒት ይቀጥላሉ። በተለይ ከ15 ዓመት በታች ሆነው TB test ተደርጎ ካልተገኘባቸው TPT፣ TB preventive therapy የምንለው ነገር አለ። ያ ነገር ይሰጣቸዋል። ስለዚህ ቲቢውን develop አያደርጉም ማለት ነው። ስለዚህ በእንደዚህ አይነት መንገዶች ነው እየሄድን ያለ ነው።
በሲዳማ ክልል ያለውን ከፍተኛ የቲቢ ስርጭት ለመከላከል የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ ከመድኃኒት አቅርቦት ጀምሮ በተለይ በሌሎች የመመርመሪያ ማሽኖች የማይገኝ የቲቢ ባክቴሪያን መለየት የሚያስችሉ GeneXpert የተባሉ ዘመናዊ መመርመሪያ ማሽኖች በመስጠት ድጋፍ እያደረገ መሆኑን ሰምተናል።
ሊዲያ መሐመድ እባላለሁ። ከቂርቆስ ክፍለ ከተማ ወረዳ 10 ነው ነዋሪነቴ። በአራዳ ክፍለ ከተማ ቤት እኔ ከቤቶች አስተዳደር ቤት ተመድቦልኝ ነበረ እና የተመደበልኝን ቤት የአራዳ ክፍለ ከተማ አስተዳደር ሊያስረክበኝ አልቻለም። እኔ ውል አለኝ። ሴትዮዋ በህገወጥ ወይዘሮ ልቤ አየለ መንገሻ ይባላሉ። ለ5 ዓመት ነው ቤቱን በህገወጥ ይዘውብኝ የቆዩት። አሁንም ደግሞ በቤቱ ላይ ክስ መስርተው እርሳቸው ሁከት ይወገድልኝ ብለው ቤቱ እንደማይገባቸው በለሚኩራ ቤት እንዳላቸውም ተጣርቶ ቤቱ እኔ ውል ተዋውዬበታለሁ። ነገር ግን የተለያየ ምክንያት እየተፈጠረ እኔ በከፈልኩት ክፍያና እኔ በስሜ ባለ በተዋዋልኩት ቤት ላይ እርሳቸው እንዳይለቁ ተደርገው ተቀምጠው ነው የሚገኙት እና ይሄን እንዲጠይቁልኝ ነው። ለሙስና የተጋለጠ ነው። እኔ በቃ አቅም ስለሌለ ወይም ቤተሰብን 9 ቤተሰብን እያስተዳደርኩ ያለሁት አቅም ስለሌለ ብቻ እነሱን ለሚሉት ጥያቄ ምላሽ መስጠት ስላልቻለም ብቻ ነው እነሱ እንዲኖሩበት እየተደረገ ያለው እና ይሄ ነገር እስከ ድረስ ነው የሚቀጥለው የሚለው እንዲጠየቅልኝ ነው።
እነሱ የሚሉትና እርስዎ ምላሽ መስጠት ያልቻሉት ነገር ምንድን ነው?
ማለት በቃ ይሄ ህገወጥ አካሄድ ነው። ቃል በቃል አልተናገሩትም እንጂ እኔ በከፈልኩት ክፍያ ላይ እኔ ቤቱ በስሜ ባለበት ሁኔታ ላይ ፍርድ ቤት ውሳኔ በሰጠበት ሁኔታ ላይ ለእርሳቸው እንደማይገባ ያቀረቡት ክስ ውድቅ ተደርጎ እያለ አፈጻጸም ከፍተው ሴትዮዋን ማስወጣት እየቻሉ ግን ያለ ምንም ምክንያት ምንም አይነት ምላሽ ለእኛም ሳይሰጡ ሴትዮዋ እዛ ውስጥ እንዲኖሩ ነው እያደረጓቸው ያሉት። ይሄ ማለት ከእርሳቸው የሆነ ነገር አግኝተዋል ወይም ከኛ የሆነ ነገር በተደጋጋሚ ያው የተለያዩ ነገሮች አየር ላይ የማይወጡ ብዙ ነገሮችን እያስተናገድን ነው።
አሁንማ አየር ላይ ወጥቷል እኮ እየተሰማም አይደለ? ስለዚህ ማን ነው እንዲህ እያለው ያለው? ይንገሩኝ እስቲ።
ማለት ያው ከሌሎች ከላይ ካሉ አመራሮች ጋር ቅር ላለመሰኛኘት ነው እንጂ ሴትዮዋ በህገ ወጥ ነው የገባችው። በህገ ወጥ የገባችው ደግሞ እዛ የተለያየ ጥቅማ ጥቅሞችን ሰጥታ ነው የገባችው።
ከላይ ያሉት አመራሮች እነማን ናቸው? ለምንስ ነው ቅር የሚሰኙት?
ይሄ ማለት ያው አመራሮች የተለያዩ ትክክልም የሚሰሩ አመራሮች ስላሉ ደብዳቤው እንዲፈጸም እንዲያስለቅቁልኝ ትዕዛዝ እየሰጡ ያሉ አመራሮች አሉ። ይሄንን ማለት ከከንቲባ ጽሕፈት ቤት አቶ ጥላሁን ጀምሮ እንግዲህ የሚገባውን ትዕዛዝ ሰጥተዋል። ቤቱ
በታችኛው አመራር በኩል የደረሰብኝን በደል ወይም ደግሞ ያረጉኝን ያሉኝን ብናገር ከላይ ያሉ አመራሮቹን ቅር አሰኛለሁ ብለው ሰግተው ነው።
ቅር አሰኛለሁና የበለጠ ደግሞ መጠማመድ ነገር ለመግባት ገደዳለሁ የሚለው ስጋት ስላለብኝ ነው እንጂ ሴትዮዋ በትክክል ግቦ ሰጥተው ወይም ሌላ አይነት የዝምድና ሌላ አይነት ጊዜውን የመጠቀም አካሄድ ካልሄዱ በስተቀር ቤቱን እኔ ከፍዬበት ቤቱ በስሜ ተመድቦ ተዋውዬበት ፍርድ ቤትም ውሳኔ ሰጥቶ ያለ አግባብ ይሄን ያህል ጊዜ እንዲቀመጡ ማድረግ ይሄ በትክክል ሌላ አይነት እንቅስቃሴ እንዳለ ወይም ደግሞ ከኔም ራሱ ሌላ ጉዳይ ተፈልጎ ማለት የጥቅም ነክ ነገር በቢሮ ደረጃ 1 2 3 ተብሎ የሚጠሩ ሰዎች ፈልገው ዋና ቦታ ላይ የተቀመጡ ባለማግኘታቸው ወይም እኔ ማድረግ ባለመቻሌ ከዛኛው ወገን ማግኘት ስለቻሉ ነው በዝም ብሎ በህገ ወጥ ቤቱን እንዲጠቀሙበት እያደረጉ ያሉት።
በጽህፈት ቤት ደረጃ ያሉ ኃላፊዎች እርስዎን ብር ጠይቀዋል?
እኔን ቀጥታ ብር መጠየቅ ሳይሆን ከዛኛው ወገን አግኝተዋል የሚል ነው። 5 ዓመት ሙሉ ማስረከብ የሚገባቸውን ቤት ሳያስረክቡ ቤት ውስጥ ያሉት ሴትዮ በለሚኩራ ክፍለ ከተማ ቤት እንዳላቸው ተረጋግጦ እናት ማህደራቸው መጥቶ በፍርድ ቤትም ተወስኖ በህገወጥ ቤቱ እንደተያዘ እያወቁ ለእርሳቸው አድልቶ አይ እነሱ እርሳቸው ይቀመጡ ብሎ ለእኛ ምላሽ ከመስጠት ይልቅ በማመላለስ ውጭ ክፍያ የምትከፍሉትን በአንድ ጊዜ መጨረስ ትችላላችሁ እዚህ የሚል አይነት ምላሽ ነው የሚሰጡት። ምንድን ነው ክፍያ የምንከፍለው? ለማን ነው የምንከፍለው? በግለሰብ ደረጃ ከሆነ ይሄን ያህል ለእኔ ክፈይኝ ብሎ መጠየቅ ቃል በቃል ያስፈልጋል።
ወይዘሪት ሊዲያ ተጠይቀዋል?
ይሄ ልክ አሁን ባልኩት አይነት ቃል መሰረት አዎ።
በነገራችን ላይ እርስዎ አመራር ኖት ወይም አመራር ነበሩ?
እኔ ያው በፓርቲ ውስጥ ነበረ የማገለግለው። 2010 የተሳሳተ መድኃኒት መርፌ ወግተውኝ already እንደዚህ መንቀሳቀስ አልችልም ነበር።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለአድማጫችን ጥያቄ ምላሽ ለማግኘት ወደ አራዳ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት ደውዬ የጽሕፈት ቤቱን ኃላፊ አቶ መንግስቱ ግዛቸውን አገኘኋቸው። ጤና ይስጥልኝ አቶ መንግስቱ፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ መንግስቱ፣ ቀደም ሲል የቀረበውን ቅሬታ ሰምተዋል አይደል?
አዎ።
ይህን ጉዳይ ያውቁታል?
አዎ።
ቤት እንዲሰጣቸው ተፈቅዶላቸዋል?
አዎ፣ ቅድም እንዳሉት ሳይሆን ቤት ከተሰጣቸው 5 አመቱ አይደለም፣ ደብዳቤ ተጽፎላቸው የመጣ ገና 3 ወራቸው ነው። ቤት ውስጥ የነበሩት ደግሞ የቂርቆስ ልማት ተነሽ የነበሩ ባሻ ወልዴ ነው ያረፉት። ያኔ ለገሃር ፕሮጀክት አካባቢ የተነሱት አብዛኞቹ ባሻ ወልዴ የሰፈሩ ስለሆነ በዛ ምክንያት ነው ወደዚህ ቤት የመጡት። ከዛ ቢሮ መረጃውን አጣርቶ ወይዘሮ ልቤ ኮንዶሚኒየም እንደደረሳቸው መረጃ ካወቁት በኋላ ለዮብዳር ቤት ይመደባል። ቤት ከተመደበለት በኋላ ልክ ማስጠንቀቂያ ሰጠን። የአንድ ወር ማስጠንቀቂያ ሰጠን። ማስጠንቀቂያ 30 ቀኑ ካለቀ በኋላ በግብረ ኃይል ቤቱን ሄደን ስናስለቅቅ የፍርድ ቤት እግድ መጣ። ፍርድ ቤት እግድ ስላለ ደግሞ ጉዳዩ ፍርድ ቤት process ውስጥ እስካልፍ ድረስ እርምጃ መውሰድ አልቻልንም። ተመለስ። ከዛ እስከ ዛሬ ክርክር ላይ ነው ቆየው። ባለፈው 2 ሳምንት በፊት ተወሰነ። ልክ ሲወሰን ለእሷ መፍትሄ ፈጠርንለት ፍርድ ቤት እንደወሰነ።
ምን ማለት ነው? መፍትሄ ፈጠርን ማለት?
ማለት ውል አዋዋልናት ማለት ነው። እስከዛ በፊት ውል አልነበራትም ከሳሻችን ማለት ነው። ከዛ ውል ሰጠን። ለማስለቀቅ ደግሞ ለአራዳ እንትን 4 ኪሎ ፖሊስ ጣቢያ ደብዳቤ ተጻፈ። ያው እንደ ሌሎቹ በግብረ ኃይል ሄደን ለማስለቀቅ ቤት ውስጥ ያለው ፌዴራል ፖሊስ ነው። ለተቋሙም ጭምር አሳውቀናል። Almost አሁን ከ4 ኪሎ ፖሊስ ጋር ተነጋግረን ቀጣይ ቤቱ ላይ እርምጃ ወስደን ለእሷ የምናስረክብ ነው የሚሆነው።
ግልጽ ለማድረግ ያህል ጠያቂ አድማጫችን ወይዘሮ ሊዲያ ቤት ተፈቅዶላቸዋል። እናንተም ቤቱን አስለቅቃችሁ እሳቸውን ልታስገቡ ስትሉ የፍርድ ቤት እግድ ስለመጣ ነው የዘገያችሁት።
እግድ መጣበት።
አሁን ግን በክርክሩ አሸንፋችኋል።
በክርክሩ ስላሸነፍን ለእሷም ውል ሰጠናታል ለወይዘሮ ሊዲያ ማለት ነው።
እንዲያው መብት ከፈጠራችሁ በኋላ እስካሁን እንዳይገቡ ምን አገዳችሁ? ለምን አላስገባችሁም ታዲያ?
Almost ያው ቅድም እንዳልኩት ቤት ውስጥ ያለው ፌዴራል ፖሊስ ከመሆኑ ጋር ተያይዞ በጸጥታ መዋቅር በመዋቅራቸው ጭምር እንዲያስወጡም ለተቋሙም አሳውቀናል። 4 ኪሎ ፖሊስም በደብዳቤ አሳውቀናል። Almost እኛም ደግሞ ጊዜ ወስደን ለማድረግ ባለፈው የልማት ኮሪደሩ ላይ ስለነበርን ጊዜ አላገኘንም። Almost እሱም አሁን እያጠናቀቅን ስለሆነ ከ4 ኪሎ ፖሊስ ጋር ፕሮግራም ይዘን የምናስለቅቅና ቤቱን የምናስረክብ ነው የሚሆነው።
የፌዴራል ፖሊሱ ፍርድ ቤት ውሳኔው ከመጣ በኋላ አልወጣም አሉ።
Almost እነሱም እንዳጠፉ ጥፋተኛ እንደሆነ መጥተው ቃል ሰጥተዋል።
አንወጣም አሉ።
አይ አሁን ቃል ሰጥተዋል። በቃ ትክክል አላረኩም የሚል ተጸጽቶ ከችግር አንጻር ነው እንደዛ አረኩት የሚል ቢሮ መጥቶ ሪፖርት አድርጓል። አሁን ቤት ይፈልገ እስከ ወጣ ድረስ ነው የሚሉት። እኛ almost የፍርድ ቤት ውሳኔ ማስፈጸም ስላለብን እነሱ ቤት ፈልጎ የሚወጡት መቼ እንደሆነ ስለማናቅ በአስገዳጅነት እንዲወጡ የማድረግ ስራ እንሰራለን።
መቼ ነው የምታስገድዷቸው?
ማክሰኞ አካባቢ በግብረ ኃይል በት እናመቻቻለን።
እኔ ሮብ ልደውልሎት መልካም።
ይቻላል።
አቶ መንግስቱ ግዛቸው የአራዳ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት ኃላፊ፣ እጅግ ከልብ አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እሺ፣ እኔም አመሰግናለሁ።
አድማጮች፣ አሁን ለማለዳችን ማሳረጊያ ወዳደረግነው ታሪክን የኋሊት እናልፋለን። የኔነህ ከበደ አዘጋጅቶታል። ፋሲካ ሙሉ ወርቅ ተናግራችኋለች።
ታሪክን የኋሊት። ደቡብ አፍሪካዊቱ ሀገር ስዋዚላንድ የሚለው ስሟ ተለውጦ ስዋቲኒ ተብላ እንድትጠራ ንጉሱ ያስታወቁት የዛሬ 6 ዓመት በዛሬው ቀን ነበር። ንጉስ ምስዋቲ ሶስተኛ ሀገራቸው እንግሊዞች በሞግዚት ያስተዳድሯት በነበሩ ጊዜ ያወጡላት ስዋዚላንድ የሚለው ስያሜዋን የቀየሩት የሕዝቧን ልማድን ባህልን አይገልጸውም ብለው ነበር። ሀገሪቱና ሕዝቦቿ ስዋዚዎች ስያሜያቸውን ያገኙት ከቀድሞ ንጉሳቸው ከዳግማዊ ምስዋቲ ስም ነበር። እንግሊዞች ለ65 ዓመታት ያህል በሞግዚትነት ከማስተዳደራቸው በፊት ስዋቲኒ በንጉስ የምትመራ ነጻ ሀገር ነበረች። አሁንም ስዋቲኒ በንጉሳዊ አገዛዝ የምትመራ ስትሆን የፓርላማ አባላትና የሴኔት አባላት በየ5 ዓመቱ በህዝብ ይመረጣሉ። ግን ጠቅላይ ሚኒስትሩ የሚመረጠው በንጉሱ ነው። ንጉሱ ሙሉ ስልጣን ያላቸው ስለመሆኑ የፓርላማውንም የሴኔቱንም ውሳኔ የመሻር ስልጣን አላቸው። የተወሰኑትን ማህበረሰብ እንዲወክሉ ለፓርላማው የፈለጉትን በቀጥታ ሊወክሉ ሲችሉ ተቃዋሚዎችንም የማገድ ስልጣን አላቸው። የአሁኑ ንጉስ ምስዋቲ ሶስተኛ ስልጣኑን ያገኙት ከአባታቸው በውርስ ነው። አባታቸው ዳግማዊ ሶብዛ ሲሞቱ ስልጣን ለመውረስ የሚያበቃው ዕድሜ 21 ዓመት ቢሆንም በወራሾቹ መካከል በተፈጠረው የስልጣን ውዝግብ ገና በ18 ዓመታቸው ዘውድ ደፍተዋል።
በዚያም ጊዜ በዓለም ላይ በአነስተኛ ዕድሜ ስልጣን ለመያዝ ብቸኛው ሰው ሆነዋል። ንጉስ ምስዋቲ ስልጣን እንደያዙ የዘውድ ምክር ቤት ቦርዱን አፍርሰው ስልጣኑን በእጃቸው አድርገው እስዋቲኒን እየመሩ ነው። በንግስና ስልጣናቸው 36 ዓመታት ቆይተዋል። ንጉስ ምስዋቲ ለሀገራቸው ከሰሯቸው የልማት ተግባሮች እኩል የሕዝቦቹን ነባር ባህል ለመጠበቅ ባላቸው ቁርጠኝነት ይታወቃሉ። በየዓመቱ የሚደረገውን የደናግል ልጃገረዶች በዓል በስፍራው እየተገኙ ያከብራሉ። የወደዱትንም ከበዓሉ ላይ እየመረጡ የ14 ሴቶች ባል ለመሆን በቅተዋል። ከ3 ዓመት በፊት በሀገሪቱ ታሪክ የመጀመሪያ ነው የተባለ የስዋቲኒ ዜጎች የዲሞክራሲ ጥያቄ አደባባይ ወጥተው ጠይቀዋል። ጸጥታ ለማስከበር ብዬ ነው ያለው ፖሊስን በተኮሰው ጥይት ከ20 በላይ ሰዎች መሞታቸው ተዘግቧል። ስዋቲኒ የ130 ኪሎ ሜትር በ200 ኪሎ ሜትር ስፋትና 1.2 ሚሊየን ሕዝብ ያላት የባህር በር የሌላት አነስተኛ ሀገር ናት።
የተከበራችሁ አድማጮች፣ ከእናንተ ሬዲዮ ሸገር 102.1 ማለዳ 12 ሰዓት ከ30 መደመጥ የጀመረው የዕለት አርብ ሚያዝያ 11 2016 ዓመተ ምህረት የሸገር ማለዳችን አበቃ። ስላደመጣችሁንም እናመሰግናለን። ናሆሚ ፍሬ ቴክኒኩን ስራ ሲከውን ነበር። ምህረት ስዩም ማለዳውን መራው። አሁን ሸገር ሸልፍ ይደመጣል። ሬዲዮናችሁ ሸገር በተለያዩ ዝግጅቶቹ እስከ እኩለ ሌሊት ይቆያል። ደስ የሚል ቀን ይሁንላችሁ። ኢትዮጵያ ለዘላለም ትኑር።